በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሱላማጢስ ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ ደግሞ በዚህ በመጽሐፍ ቅዱስ ገጾች በተሰኘው መርሃ ግብራችን ይዤላችሁ የቀረብኩት የመጽሐፍ ቅዱስ ክፍል አለ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ፣ ቤተሰብ እንሁን፣ የእግዚአብሔርን ቃል እንነጋገር። በየዕለቱ በየቀኑ አዳዲስ ቃላትን፣ አዳዲስ የእግዚአብሔርን ቃላት ከቅዱስ ወንጌል የምንማር የምንማማር ይሆናል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት የመጽሐፍ ቅዱስ ገጾች በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27 ያለውን የእግዚአብሔር ቃል ነው። አሁንም subscribe ያድርጉ፣ comment፣ like፣ share በማድረግ የእግዚአብሔርን ቃል ለዓለም ሁሉ እንዲዳረስ እንድታደርጉ በእግዚአብሔር ስም አሳስባለሁ። እንግዲህ ቃሉ እንዲህ ይላል፣ ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት ይላል። እነሆ ማዕበሉ ታንኳይቷን እስኪያዳፍናት ድረስ በባህር ታላቅ መናወጥ ሆነ፣ እርሱ ግን ተኝቶ ነበረ ይላል። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚያም በኋላ ተነስቶ ነፋሱን ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳት ባህርስ እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይለናል። ቃሉን የመዘገበልን ቅዱስ ማቴዎስ ነው። የእግዚአብሔር ልጆች፣ እንግዲህ ኢየሱስ ክርስቶስ አንቀላፋ ይለናል በዚህ የመጽሐፍ ቅዱስ ክፍል ላይ። ለባህሪው ማንቀላፋት አይስማማውም። ነገር ግን የሰውን ስጋ ስለለበሰ ክርስቶስ በስጋ አንቀላፋ። አሁን ደቀ መዛሙርቱ ሰው ነበሩና በዛች ባለችው ባህር ውስጥ የእነሱ ታንኳ ሲናወጥ ፈሩ፣ ደነገጡ። ጌታ ሆይ እያሉ እየጮሁ ክርስቶስን እንዲነሳ አድርጉት። ከእንቅልፉ በተነሳበት ሰዓት ግን ባህሩን ጸጥ አድርጎ እንድታንቀላፋ አደረጋት። አያችሁ፣ መለኮት አምላክነቱ ሲገለጥ ደግሞ ባህሩ ጸጥ ይልለታል፣ ባህሩ ይታዘዝለታል፣ ንፋሱም ይታዘዝለታል። ንፋሱንም ባህሩንም ጸጥ አደረገው የክርስቶስ ጌታችን ኢየሱስ ክርስቶስ በቃሉ ማለት ነው። አሁን በዚህ ሰዓት ሰዎች ገረማቸው። ይህ ንፋስ ባህር የሚገሰጽለት እርሱ ማን ነው ብለው በመደነቅ ጠየቁ። እኛ እናምናለን ንፋሳት ባህር የሚገሰጹለት፣ ንፋሳት ባህር የሚታዘዙለት እርሱ መድኃኔ ዓለም ኢየሱስ ክርስቶስ ከሦስቱ አካላት አንዱ አካል ወልድ እግዚአብሔር የእግዚአብሔር ልጅ ነው። በስጋ ማርያም በአጭር ቁመት በጠባብ ደረት የተወሰነ 33 ዓመት ከ3 ወር በዚህ ምድር ላይ የተመላለሰ፣ በቀራንዮ ስለኛ ሞትና በደል ራሱን አሳልፎ የሰጠ ፈጣሪያችን አምላካችን እርሱ ኢየሱስ ክርስቶስ ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት የመጽሐፍ ቅዱስ ገጾች ክፍል ይህን ነበረ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27። ብዙ መነጋገር ይቻላል። ነገር ግን ይህንን ካልኳችሁ ለዛሬ ይበቃል። በሚቀጥለው በሌላ የመጽሐፍ ቅዱስ ገጾች ክፍል የምንገናኝ ይሆናል። እስከዛው እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለያችሁ። ዛሬም ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ፣ like፣ comment፣ share በማድረግ ሌሎችም ደግሞ ይህንን የወንጌል ሀሳብ እንድታስተላልፉ share እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። ወስብሐት ለእግዚአብሔር።